ሳያት ደምሴ ለኢትዮጵያ ሕዝብ ለሁሉም አስደሳች ዜና ይዛልን መጥታለች።
እንዴት ለክብርሽ እንኳን አትጠነቀቂም? እንዴት አንድ ቀን እንኳን አይተሽ ለማታውቂው ሰው እርቃንሽን ቪዲዮ ትልኪያለሽ?
አሉ ከሚባሉ sugar mommy ዎች ጋር መውጣት ጀመርኩኝ። እዛው በዛው እየተቀባበሉኝ ሳምንት ሙሉ ወደ ቤት ሳልመለስ ውጭ ማድረበት ቀናት።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች አማን ነው፣ ሰላም ነው አለን አለን። በበኩል ያለ ይመስገን ፈጣሪ። ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ኢትዮጵያ ውስጥ እንግዲህ አዲስ ነገር አይጠፋም። በየቀኑ የምንነጋገርበት አጀንዳ ይፈጠራል። በጣም የሚገርም ነው። እስቲ ዛሬም ቁም ነገር ያዘሉ ፈታ የሚያደርጉ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። ከዛ በፊት ግን አንድ ምርጥ የምስራች አለኝ። ከውጭ ሀገር ወደ ኢትዮጵያ እቃችሁን ስታስገቡ በሌባ እየተዘረፋችሁ ከተቸገራችሁ ወይ ደግሞ እቃችሁ እየጠፋ ካስቸገራችሁ አንድ ምርጥ አማራጭ መጥቷል። አሚሮ ትራንስፖርት ከካርጎ እቃችሁን አውጥቶ ቀጥታ ወደ ፈለጋችሁበት የኢትዮጵያ ክፍል ይወስድላችኋል። እናንተ ራሳችሁ መምጣት ባትፈልጉ እቃችሁን በእነሱ አድራሻ ልካችሁ እቃችሁን በታማኝነት ተቀብለው ወደ ፈለጋችሁበት የኢትዮጵያ ክፍል ያደርሱላችኋል። አሚሮን እንግዲህ ሁላችሁም በዩቲዩብ ታውቁታላችሁ ብዬ አስባለሁ። በጣም ምርጥ ወጣት ነው። ዩቲዩብ ቻናሉን ገብታችሁ ጎብኙ። ከታች description ላይ አስቀምጬላችኋለሁ።
ስልክ ቁጥር 0911 83 1444 አሊያም 0938 41 21 45። እነዚህን ስልክ ቁጥሮች ተጠቅማችሁ በቴሌግራም፣ በዋትሳፕ፣ በኢሞና በማንኛውም social media ዎች ተጠቅማችሁ አሚሮ ቲዩብን በማግኘት የአገልግሎታችን ተጠቃሚ መሆን ይችላሉ።
ለማንኛውም ወደ ዛሬው ቪዲዮ ስናልፍ አነጋጋሪው የ sugar mommy ዎች ነገር አለ። ይሄ ነገር እንግዲህ ኢትዮጵያ ውስጥ እንደ አንድ የስራ ዘርፍ በወጣቶች እየተሰራ ያለ ነገር ነው። በጣም የሚገርም ነው። እሱን እናያለን። በተጨማሪም አነጋጋሪው የሳያት ደምሴ ጉዳይ አለ። በጣም ነው ያዝናናኝ። እሱን እናያለን። በተጨማሪም የሃናን ታሪክ ጉዳይና ከእሷ ጋር ተያይዞ በ message የተላከልኝ አንድ ነገር አለ። እሱን መልስላችኋለሁ። እንደተለመደው አዝናኝ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 4000 like። እንደምታውቁት አንዳንድ comment እየመረጥኩ አንዳንድ ሺህ ብር እየሸለምኩ በጣም ብዙ ሰው ነው comment የሚያደርገው። የትኛውን መርጬ መሸለም እንዳለብኝ አላውቅም፣ ግን ዛሬ እድለኛው አንተ ልትሆን ትችላለህ። ይህ ዳሎል ኢንተርቴንመንት ነው። እንደተለመደው በአዝናኝ ቪዲዮዎች እንጀምራለን። ትላንትና ከዛሃ member ኦች ጋር የምልክት game እየተጫወትን ነበርና በጣም ያሳቀኝን አንድ part ላሳያችሁ።
AC የደረሰው ሰው አለ። ሴት ነች። በቃ ሴት ነች።
እሺ በዚህ ፍጥነት እንዴት ብዙ ይህን ነገር እንዴት አወክ ብሎ እየጠየቀኝ ነው። Photoshop የሚሰሩ ልጆች ናቸው። እንግዲህ አዳነች አቤቤ እግሯ ትንሽ ጠቁሯል ብለው ነው ይህንን ካልሲ ያደረጉላት በ Photoshop እና ፖለቲካ አይደለም፣ just ለመዝናናት ነው። አዳነች አቤቤ አትቀይም please።
እንዴት ነው የሚሰራው ገንፎ?
መጀመሪያ ውሃ ታዘጋጃለህ፣ ታወቃለህ።
እሺ።
ከዛ ዱቄት ትጨምራለህ።
እሺ።
ከዛ ታማስለዋለህ።
ቲክቶክ ላይ ካሉ አንዳንድ ሴቶች ይሻላል ይህ ልጅ። ኧረ ተው እንጂ ጀለሴ መብራት እንዳይዝ ምን አይነት ጭፈራ ነው ደግሞ እንዲህ? ኧረ ተው ተመለስ። ኧረ ተው ተመለስ። እንዲህ መብራት ኃይል የ30 ዓመት የስራ ልምድ ሲኖር እንደዚህ ነው የምንጨፍረው። ለማንኛውም ውረድ፣ መንግስት ችግርን ያህል ወንድሜ ብያለሁ።
በእናትህ ውረድ፣ ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል።
የዘንድሮ ዱለት እንግዲህ እያያችሁ እዚህ ጋር ደግሞ በጣም አመሰግናለሁ ወንድሜ ይሄንን ቪዲዮ ስለሰራለ።
ዱለት ተዋረደች ይላል። ተዋረደች፣ ዱለት ተዋረደች።
አንድ ጉርሻ እንደ አንድ ምግብ እየተሸጠ ነው ኢትዮጵያ ውስጥ። የኑሮ ውድነቱን እያያችሁ እንዲህ አንድ ጉርሻ አንድ ዱለት በአንድ ጉርሻ ማለት ነው። ይሄ ነው። ለምግብ ቤቶች አንድ ምክር አለኝ። Please እንደዚህ አይነት ትልቅ ሳህን እየገዛችሁ ወጪ ማውጣት አይጠበቅባችሁም። ለዚህች ምግብ እንደዚህ ይዛችሁ ነው አንድ ያጉርሳችሁ ከፍለን እንሄዳለን። ምን ልዩነት አለው? ሳህን ምናምን መግዛት አያስፈልግም። Please።
ና ተነስ፣ ገላህን ታጠብ። እሺ አንተን እኮ ነው የምልህ። ተነስ። አትነሳ። እንደውም ተወው፣ እኔ ሄጄ ያው አሁን ጆሮ ቆራጩን ሰውዬ ጠርቼው እመጣለሁ። እሺ አልቅስ አልቅስ።
የዚህ ልጅ ቀልዶች ሳይም እንደሚሰማኝ ታውቃላችሁ። የዛሬውን አያርገውና ድረው ሀብታምም ሆነ ድሃ አኗኗራችን ትንሽ የተቀራረበ ነበር። አሁን ግን የድሃ ልጅ አምጥታችሁ ሀብታም ቤት ያለ እቃ ጥራ ብትሉት አንዱን አያውቅም። ለማንኛውም ጨርሰው እስቲ ይህን ቪዲዮ።
ጆሮ ቆራጩ ሰውዬ ጠርቼው መጣሁ። አልቅስ። እየሄድኩ ነው። እሺ ጠርቼው እመጣለሁ።
እኔ እኮ አውቄ እኮ ነው፣ አውቄ ነው።
ትታጠባለህ?
እታጠባለሁ። እሺ እታጠባ አውቄ እኮ ነው። እሺ ምንም እንዴ ምንም አላልኩም።
ይመች ብያለሁ አባቴ። በጣም ደስ የሚል ትዝታ የሚቀሰቅስ ቪዲዮ ነው የምሰራው። ለማንኛውም ወደ sugar mommy ዎች ጉዳይ ስናልፍ ይሄ ነገር እንግዲህ ኢትዮጵያ ውስጥ በጣም እየተሰራጨ ነው። የዚህን ወጣት ንግግር ትንሽ ሰምተን እንመለስና እናወራበታለን።
የመጀመሪያ sugar mommy ን ያገኘሁበት ቀን የዛኔ ነውና የሚያምር መኪና ይዛለች። በዛ ላይ አለባበሷ በጣም ያምራል። አድንቄ ሳልጨርስ ፊቷን ሳየው አሮጊት ነች። ድንገት ሳላስበው ዞር ስል ከንፈሬን ሳመች። በህይወቴ እንደዛ ደንግጬ አላውቅም። ከዛ ማሰብ ማልችለውን ብር ሰጠችኝ። ሳስባት ምነው በደገምኩት የሚል ስሜት መጣብኝ። ቤተሰቦቼ በ6 ወር አንዴ የሚልኩልኝን ብር እኔ በአንድ ቀን አዳር ማግኘት ጀመርኩ። ከዛማ በኋላ ትምህርቴን ትቼ በጣም ሱሰኛ መሆን ጀመርኩኝ። ቀን ቀን እየተኛሁ ማታ ማታ አሉ ከሚባሉ sugar mommy ዎች ጋር መውጣት ጀመርኩኝ። ጭራሽ እሱ ሳይቀር እዛው በዛው እየተቀባበሉኝ ሳምንት ሙሉ ወደ ቤት ሳልመለስ ውጭ ማድርበት ቀናቶች ነበሩ።
ሳምንት ሙሉ የተቀባበለኝ ቤት ሳልመጣ ማሳልፍበት ጊዜ አለ። ዛሬ ከማማ አስካለ ጋር፣ ነገ ከማማ በራሽ ጋር፣ ቀጣይ ደግሞ ከማማ ለምለም ጋር። በጣም ከባድ ነው። እስቲ እንጨርሰው። ለማንኛውም
እና በሬን ከፍቼ ልገባ ስል ልብስን ቀይረህ ጠብቀኝ አለች። እኔ እስከዛ ሱቅ ደርሼ እመጣለሁ ብላኝ የተናገረችውን ሳትጨርስ በር እየወጣች ፍሬን የበጠሰ መኪና ገጫት። እነዛን sugar mommy ሳጫውትበት የነበረ ጊዜ ቀንሼ ለእሷ ሰጥቻት ባዳምጥበት ብዬ እመኛለሁ። ባለማዳመጤ እሷን ይጸጽተኛል። አባቴ ይህንን ነገር ሲሰማ ልጅ አይደለም ብሎ ካደኝ። በህይወቴ መምህሯ ላይ እና ሔዋን ላይ ያደረኩት ነገር ይጸጽተኛል።
እሺ ነገር by the way ለዩቲዩብ የተሰራች ፈጠራ ትመስለኛለች፣ ግን ይሄ ነገር የለም ማለት አይደለም። በአካል ማውቃቸው ልጆች ሁሉ አሉ። ግን አንድ ነገር ልንገራችሁ፣ እንደዚህ አይነት ነገር የምትሰሩ ወጣቶች በአጠቃላይ ማለት ነው 100% እርግጠኛ ነኝ በዛ ገንዘብ ደስተኛ አትሆኑ። ሌላው ደግሞ ይሄ ነገር ሱስ ሆኖባችሁ የማትወጡበት ችግር ውስጥ ነው የምትገቡት። Please ይቅርባችሁ፣ እመኑ። ሌላው ደግሞ ኢትዮጵያ ውስጥ ከተወሰነ ጊዜ ወዲህ የተጀመረ አንድ ነገር አለ። Sexting የሚባል ነገር አለ፣ chat sex፣ ሌላም የተለያዩ ነገሮች አሉ። Naked ፎቶዎችን ምናምን መላክና ማታ ልክ በአካል አንድ ላይ እንዳሉ በስልክ ማውራት፣ እየተነካኩ ምናምን በስልክ በስሜት ማለት ነው። ሌላኛው ደግሞ በ text ማውራት። እንደዚህ አይነት ነገር by the way ኢትዮጵያ ውስጥ የብዙ ሰዎችን ህይወት እያበላሸ ነው። እስቲ አንድ እህታችን ያጋጠማትን ነገር እንደ ድራማ ሰርተውታልና እሱን አይተን እንመለስ።
Hello hello፣ ዮናስ።
የውርደትሽን ካባ ለመከናነብ ተዘጋጅተሻል?
እባክህ እባክህ ዮናስ፣ ገንዘብ ከሆነ የምትፈልገው የጠየከኝን ለመስጠት ዝግጁ ነኝ።
እኔ ገንዘብ ሳይሆን ይህንን ቪዲዮ ከለቀኩት በኋላ ጨርቅሽን ጥለሽ ስታብጂ ማየት ነው ፍላጎቴ።
ቆይ አንተን ከማፍቀር ውጪ እኔ ምን ጥፋት ባጠፋ ነው ይህን ያህል ልትቀጣኝ የተዘጋጀ?
አስሬ ማፍቀር ማፍቀር አትበይኝ።
የምን ቪዲዮ ቢሆን ነው ይህን ያክል የምትለማመጠው? እስቲ እንጨርሰው ቪዲዮ።
ፎቶ ከላኩለት በኋላ እለቀዋለሁ አቀነባብሬ ያለኝ። እሺ እህቴ ምን ላድርግ? እሺ ምን ላድርግ?
ይልቀቀው ይልቀቀው። ምን አለ ቪዲዮ እኔም ጋር ኖሮ ዓለም ሁሉ ጉድሽን ባየልሽ።
በዚህ ሰዓት ምንም ብትይ ምንም ልልሽ አልችልም።
ምን አፋለሽ እና ታወሪያለሽ? እንዴት ለክብርሽ እንኳን አትጠነቀቂም? እንዴት አንድ ቀን እንኳን አይተሽ ለማታውቂው ሰው እርቃንሽን ቪዲዮ ትልኪያለሽ?
በጣም ትክክል ነሽ እናቴ። ነገር ግን ለማታውቀው ሰው ይቅርና ማለት ነው በጣም ለምታፈቅረው ሰው ራሱ የራቁት ፎቶ እየላኩ መጀናጀን ምን የሚሉት እብደት እንደሆነ አይገባኝም። እኔ ምን አስፈለገ? በቃ ስትገናኙ ምን ታደርጉን ታደርጋላችሁ። ለዛውም በዚህ ዘመን ዛሬ ላንቺ ታማኝ ነው ማለት እድሜ ልኩን ላንቺ ታማኝ ሆኖ ይቀጥላል ማለት አይደለም። አንድ ቀን ስሜት ውስጥ ገብተሽ የላክሽለትን ያንን ቪዲዮ ወይም ፎቶ ይዞ እድሜ ልክሽን ነው የሚያሰቃይሽ። ወደ አርቲስት ሳያት ደምሴ ጉዳይ ስናልፍ ድሮ እንደዚህ አይነት ነገር ሳይ በጣም እናደድ ነበረ። ለምንድን ነው እንደዚህ የሚያደርጉት ምናምን ነበር። አሁን ግን እስቃለሁ ከት ብዬ ማለት ነው የሚያደርጉትን ነገር እያየሁ።
ታዋቂዋና ዝነኛዋ አርቲስት ሳያት ደምሴ ብዙ አድናቂዎቿ ሳያት ደምሴ አታገቢም ወይ? ጋብቻሽን የደስታሽን ቀን አታካፊንም ወይ ሲሉ በተለያዩ social media ዎቿ ላይ ሲጠይቋት ቢቆይም ሳያት ደምሴ ለኢትዮጵያ ሕዝብ ለሁሉም አስደሳች ዜና ይዛልን መጥታለች። አርቲስት ሳያት ደምሴ በዛሬው ዕለት ጋብቻዋን ፈጽማለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ባሏን በጣም ቱጃር ኤፍሬም ጉቱ የተሰኘ በጣም ቱጃር ነው ማለት ነው። ሙሉ ቪዲዮ ዩቲዩብ ቻናላችን ላይ ያለ፣ link ኡ bio ላይ ያለ፣ ገብታችሁ ማየት እንዳትረሱ።
ኤፍሬም ጉቱ አላለም። አሪፍ ስም ነው የመረጥኩ። አይሻልም መስፍን ጉቱ ወይ ደግሞ ኤፍሬም አለሙ? ለማንኛውም እንደዚህ አይነት ቪዲዮ የሰሩና ሙሉ ቪዲዮ ዩቲዩብ ላይ ያለ ሲባል ሰው ከቲክቶክ እየዘለለ ወደ ዩቲዩብ ይገባል። ሲገባ ምንም አዲስ ነገር አያገኝም። እና እንደዚህ ነው አንዳንድ ሰዎች የሚሰሩት። ለማንኛውም ለዳሎል ቤተሰቦች ይህንን ነገር እያስረዳው ጊዜ አልፈጅም። ይህን ቁጭ ብዬ ባስረዳችሁማ ንቀት ነው የሚሆነው። ይህን ወጣት ደግሞ ሁላችሁም ታስታውሳላችሁ ብዬ አስባለሁ። ሰሞኑን የኢሉሚናቲ አባል ምን ይሰራል ቤተክርስቲያን ውስጥ እየተባለ ነበር። እኔም ደግሞ ስለ ጉዳዩ ትንሽ እስከሚጣራ ድረስ ትንሽ ታገሱ እያልኳቸው ነበር። አሁን ራሱ መጥቶ መልስ ሰጥቷል። እስቲ ምንድን ነው ያለው? የእሱን አይተን እንመለስ።
ምናልባት ኢትዮጵያ የመጣው ያንን ነገር ለማስረጽ ወይ ያንን ነገር ሰዎች እንዲያውቁት ለማድረግ ይሆን?
አሁን ስንት ዓመት ክርስቲያን? 7 ዓመት ማለት ነው። ግን ቤተ ክርስቲያን ቤተ መቅደስ ውስጥ 2 ዓመት ብቻውን ማለት ነው። Now that I know what I can and can't do, I'll fix those things. But I'm not teaching anybody to be Illuminati, because what is Illuminati? Can you just go to a place and say and sign up and be Illuminati? This doesn't even make sense.
አንዳንድ ነገሮችን ለማጣራት ከመሞከር ይልቅ ዝም ብሎ ሰው ላይ መፈረጅ ትክክል አይደለም ለማለት ነው። አልተቻለችም ማለት ነው። ህዝቧ በጣም ነው የሚያምረው ባይዘው። ይህን ቪዲዮ by the way አንዲት የ11ኛ ክፍል ተማሪ ናት የላከችልኝ። ከአንድ ጥያቄ ጋር አያይዛ ነው የላከችልኝ። ጥያቄው ይላል፣ ኑቲ እባክህ የምታውቅ ከሆነ አስረዳን። ሴት አርቲስቶቻችን የገቢ ምንጫቸው ምንድን ነው? እውነት ከ art ኡ እንደዚህ አይነት ገንዘብ ይገኛሉ? ሁሌ የምናያቸው ዱባይ ነው፣ ፓሪስ ነው ምናምን፣ life ኣቸውን በጣም ከባድ የሆነ life ነው የሚኖሩት እና የገቢ ምንጫቸው ምን ይመስላል? እስቲ የምታውቅ ከሆነ ንገረን ብላኛለች። Actually እኔም እርግጠኛ አይደለሁም ስለ ገቢ ምንጫቸው፣ ግን አንድ ትንሽ የምገምተውን ነገር ልንገራችሁ። አርቲስቶቻችን ኢትዮጵያ ውስጥ ምን እንደሚያደርጉ ታውቃላችሁ? ትወናን እንደ ዋና ስራ ሳይሆን እንደ መሸጋገሪያ ነው የሚጠቀሙት። ትወና ይሰራሉ፣ እውቅና ያገኛሉ። በጣም famous ከሆኑ በኋላ ያንን እውቅና ተጠቅመው ሌላ ስራ ነው የሚሰሩበት እንጂ በትወናው አይቀጥሉም። አብዛኞቹ ማስታወቂያ ነው። ማስታወቂያ ለድርጅቶች ይሰራሉ። ፊታቸውን በማሳየት እንግዲህ ማስታወቂያ በጣም ብዙ ማስታወቂያ ይሰራሉና ያ ነው የሚመስለኝ የገቢ ምንጫቸው። ሌላ እንግዲህ ይኑር አይኑር እኔ እርግጠኛ አይደለሁም። በዚህ ዙሪያ ግን አንድ ቅሬታ አለኝ። አርቲስቶቻችንን እኛ የምናውቀው በፊልም በትወና ነውና ሁላችንም ወደን ትወናቸውን ምናምን ትንሽ ቆዩና ከትወና ወጥተው ማስታወቂያ ብቻ ነው የሚሰሩት። ኢንስታግራም ላይ ፎቶ መፖሰት፣ ለአንድ ድርጅት የማስታወቂያ ስራ እየሰሩ ነው የሚኖሩት እና ይሄ ነገር ደስ አይልም። እኛ ስራችሁን ነው የወደድንላችሁ አይደለ? ስለዚህ ያንን ስራ በተሻለ መልኩ እየሰራችሁ ማስቀጠል ለምንድን ነው የሚከብዳችሁ? የሚወዳችሁን ህዝብ ለማስደሰት አሪፍ ፊልም ለመስራት ምናምን ትንሽ ብትሞክሩ ደስ ይለኛል። የኔ ሀሳብ ነው ይሄ። ለማንኛውም ጉሮሮ የደረቀ የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።